በሕገ ወጥ አዘዋዋሪዎች ድንበር ሊሻገሩ የነበሩ ከ100 በላይ ቅርሶች በቁጥጥር ስር መዋላቸውን የቅርስ ጥናትና ጥበቃ ባለስልጣን ገልጿል። የባለስልጣኑ ቋሚ ቅርስ ምዝገባ ባለሙያ አቶ ተመስገን ለታ ተቋሙ ከገቢዎችና ጉምሩክ ባለስልጣን ጋር በመተባበር በሰራው ስራ እነዚህ ምርምር ያልተካሄደባቸው ቅርሶች በሕገ ወጥ መልኩ ከሀገር ሊወጡ ሲሉ በቁጥጥር ስር ውለዋል ብለዋል። ከዚህም ባሻገር ተቋሙ ከዱርና እንስሳት ጥበቃ ባለስልጣን ጋር በመተባበር በ2008 ዓ.ም በሁለት የስጦታ ዕቃዎች መሸጫ ሱቆች ላይ በተደረገ ድንገተኛ ፍተሻ 90 ጥንታዊ ብራና መጻሕፍት ተይዘዋል ነው ያሉት። ባለስልጣኑ ቅርሶች ደህንነታቸው ተጠብቆ በሕገወጥ አዘዋዋሪዎችና በተለያየ መልኩ ጉዳት እንዳይደርስባቸው በብሔራዊ ደረጃ 50 ሺህ የሚዳሰሱ 74 የብሔር ብሔረሰቦች ቅርሶችን አኗኗር፣ የባህል አከባበር፣ ቋንቋና ማንነታቸውን የሚያሳዩ ቅርሶች መዝግቧል። ከምዝገባ ባሻገርም ቅርሶች በአያያዝ ምክንያት ጉዳት እንዳይደርስባቸው በአሁኑ ወቅት ወደ ማዕከል የማሰባሰብ፣ የመቆጣጠር፣ ደረጃዎችን የማውጣትና ቋሚ ቅርሶችንም የመጠገን ስራ እየሰራ መሆኑን ነው የባለስልጣኑ የሕዝብና ዓለም አቀፍ ግንኙነት ዳይሬክተር አቶ ፋንታ በየነ የገለጹት። በሕገወጥ መልኩ የሚወጡ ቅርሶችን ከመቆጣጠር ባሻገር በባህር ማዶ ያሉ ቅርሶችን የማስመለስ ስራም እየተሰራ መሆኑን አቶ ፋንታ ጠቅሰዋል። ባለፈው ዓመት ከሀገር ወጥተው ለብዙ ዓመታት በውጭ ዜጎች እጅ የነበሩ ሁለት የሚዳሰሱ ቅርሶችን ከኔዘርላንድስና ብሪታንያ በውጭ ጉዳይ ሚኒስቴርና ኤምባሲዎች በኩል ማስመለስ እንደተቻለም ነው ዳይሬክተሩ ያነሱት። አቶ ፋንታ የተወሰዱ ቅርሶች መቼና በማን እጅ እንዳሉ በውል አለመታወቁ ቅርሶችን ለማስመለስ አዳጋች ማድረጉን አንስተው ይህን ለመፍታት ጥናትና ምዝገባ እየተካሄደ መሆኑን ጠቁመዋል። ሕገወጥ የቅርስ ዝውውር ወንጀል እየተበራከተ መምጣቱን ያመለከተው ባለስልጣኑ በተለይም በቱሪስት፣ በእምነት ተቋማትና በስጦታ ዕቃ መሸጫዎች ችግሩ ጎልቶ እንደሚስተዋል ነው የገለጸው። ችግሩን በዘላቂነት ለመፍታት ከመመዝገብና ወደ ማዕከል ከማሰባሰብ ባሻገር በድንበር በኩል እንዳይወጡ ለማድረግ ከገቢዎችና ጉምሩክ ባለስልጣንና ከአስጎብኚ ድርጅቶች ጋር በመተባበር እየተሰራ መሆኑን ነው አቶ ፋንታ የሚናገሩት። ሆኖም በስጦታ ዕቃዎች መሸጫ ሱቆችና ቱሪስቶች በሚበራከቱባቸው ስፍራዎች ተንቀሳቃሽ ቅርሶች በህገወጥ አዘዋዋሪዎች እጅ እንዳይገቡ ሲባል የሚሰሩ ድንገተኛ ፍተሻዎች ከችግሩ አሳሳቢነት አኳያ ዝቅተኛ በመሆናቸው በትኩረት ሊሰራ ይገባል ብለዋል።